ኪርያላይሶን፣ ኪርያላይሶን፣ ዓለም እንዲታደግ። ኪርያላይሶን፣ ኪርያላይሶን፣ ተነዳ እንድበል። ኪርያላይሶን፣ ኪርያላይሶን፣ አዳም እንዲፈወስ። ላይሶን፣ ኪርያላይሶን፣ አማኑኤል ጌታ። ኪርያላይሶን፣ ኪርያላይሶን፣ በጥፊ ተመታ። ኪርያ
ክራራይሶ፣ ክራራይሶ፣ ክራራይሶ። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተከበራችሁ የልዑል እግዚአብሔር ልጆች፣ እንዲሁም በወደደን ባፈቀረን በአንድያ ልጁ በኢየሱስ ክርስቶስ ስም እንደ ሰዓት አቆጣጠራችሁ እንደምን ዋላችሁ? እንደምን አመሻችሁ? መጠበቅን ጠብቆ ለዚህ ሰዓትና ለዚህ ደቂቃ ያደረሰን አምላክ ልዑል ባህሪ ስሙም ዛሬም ዘወትርም የከበረ የተመሰገነ ይሁን፣ አሜን። እንኳን አደረሳችሁ፣ እንኳን አብሮ አደረሰን ለሰሙነ ሕማማት። ለሀገራችን ሰላም፣ ፍቅር፣ አንድነት ይላክልን። እንዲህ እንዳሰባሰበን እንደጠበቀን ለዕለተ ትንሣኤ በሰላም በጤና በፍቅር እንዲያደርሰን የእሱ ፍቃድ ይሁንልን፣ አሜን። ሰሞነ ሕማማት ከዕለት ሰናይ እስከ ቅዳሜ ሰንበት መግቢያ። ከአባታችን አዳም በደል ወይም ስህተት በኋላ በሕማማት፣ በድውይ፣ በመቅሰፍት ወዘተ በብዙ መከራ የሰው ልጅ ሊኖርባቸው ግድ የሆነባቸው ዘመናት ጥቂቶቹ አልነበረም። የሰው ልጅ ቢያጠፋ ቢበድል ከሕገ እግዚአብሔር ቢወጣ እንኳን የዋህ ታጋሽ ቸር አዛኝ የሆነው አምላክ ያጠፋውን ሊፈልግ፣ የተራበውን ሊያጠግብ፣ የታረዘውን ሊያለብስ፣ ፍቅር ላጣው ፍጹም ፍቅር ሊለግስ፣ ሰላም ለሌለው ፍጹም ሰላም ሊሰጥ፣ ተስፋ ለሌለው ተስፋ ሊያጎናጽፍ ከሰማይ ወረደ። ከቅድስት ድንግል ማርያም ተወለደ። በገዳም ቆሮንቶስ 40 ቀንና ሌሊት ጾመ። በጾምና በኃጢአት ስራዎቹ ወይም ራሶቹ የተባሉለትን ስህተትን፣ ትዕቢትንና ፍቅርን ነዋይ ድል ያደረገልን እኛ እርሱም የጾምና ጾም እንድናከብር እንድንጾም ምሳሌ ሆነን። ዲያብሎስ ድል አድርጎ ድል እንዳነሳው ኃይል ምሳሌ ሆነን። ሰሞነ ሕማማት ምንድን ነው? ሰሞነ ሕማማት ሰሞነ 8 ሳምንት አደረገ ማለት ነው። ይኸውም ከዕለተ ሆሳዕና ሰርክ እስከ ትንሣኤ ሌሊት ያለው ጊዜ ወይም ቀንና የሚመለከት ነው። ሕማማት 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 ከሚለው የግዕዝ ግስ የተገኘ ሲሆን ይህም የሰው ዘር ሁሉ ከዲያብሎስ ባርነት ነፃ ለማውጣት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በፍቃዱ የተቀበላቸውን ጽዋተ መከራዎች የሚሰበስብ ነው። ዕለቱ የዓመት ከሆነ ወይም የዓመት ፊዳ ምሳሌዎች ናቸው። ክርስቲያኖች የክርስቶስ ውለታ እያሰቡ እጅግ የሚያዝኑበት፣ የሚያለቅሱበት፣ የሚሰግዱበት፣ ቤት ንብረታቸውን ትተው ከሌላው ቀናት ጊዜያት በተለየ መልኩ ቤተ ክርስቲያናቸው የሚጸኑበት፣ ጠዋት ማታ ደጅ የሚጠኑበት፣ ኃጢአታቸውን በቤተ ክርስቲያን አደባባይ ለካህን የሚናዘዙበት በዓመት አንድ ጊዜ ብቻ የሚገኝ ሳምንት ነው። በዚህ ሳምንት ብዙ አዝማድ ምናልባት አይባልም። ይልቁን በመራብ፣ በመጠማት፣ በመውጣት፣ በመዋረድ፣ በመስገድ፣ በመጸለይ፣ በመጾም በየሰዓቱ የጌታችን የኢየሱስ ክርስቶስ ጽውት መከራቸውን በማሰብ አብዝቶ ይሰግዳል። መከራውን ሕማማት ደከመን የሚያስተውሉ ከዲያቆናት መጻሕፍት ኢሳይያስ፣ ኤርምያስ፣ መዝሙረ ዳዊት፣ ግብረ ሕማማት ወዘተ በየሰዓቱ ይነበባል። መስቀል መሳለም የለም። ካህናትም የእግዚአብሔር ይፍታህ አይሉም። ሥርዓተ ፍትሕ አይፈጸምም። ይኸውም ይህን ሳምንት ከሞት ወደ ሕይወት የተሸጋገርንበት፣ ከጨለማ ወደ ብርሃን የተጓዝንበት የመሸጋገሪያ ወቅት ምሳሌ በመሆኑ ነው። በዕለቱ ምጽዋትን መልእክት የመላእክት ድምፅ በመስማት የዳግም ምጽአትን ዕለት ለማሰብ ምዕመናን ጥሪውን ሰምተው ለዚህም አስቀድመው ተዘጋጅተው የበዓል ታዳሚዎች መሆናቸውን በመጠየቅ በዚህ ሳምንት ዲያቆኑ እየዘመቱ በየሰዓቱ ምዕመናን ያሳስባሉ። ለኦርቶዶክስ ተዋሕዶ ልጆች በሕማማት የሚጸለይ ጸሎት ምን ምን ናቸው? በሕማማት ወቅት የሚሰሙ የምንላቸው ከሌላ ቋንቋ የተወሰደ ቃላት ትርጉሙ የ41 ስግደት ምን እየተባለ ነው የሚሰገደው? ሕማማት ጸሎት በሕማማት የሚጸለየው አብዛኛው ውዳሴ ማርያም እና መዝሙረ ዳዊት፣ የነቢያት ጸሎት ሲሆን የጌታን መከራ መስቀል የሚያነሱ መጻሕፍት ይጸለያሉ። ሕማማት መስቀል፣ ድርሳን መሕያው የሚመስሉ መልእክት ማልኮች፣ ድርሳናት፣ ገድላት የሚጸለዩበት ዋናው ጸሎት በጌታ ሕማምና መከራ መስቀል ለመስጠት ስለሆነ ነው። በአጠቃላይ በቤተ ክርስቲያን የሚነበብ ንባብ ግብረ ሕማም ዋናው የጸሎት ክፍል በመሆኑ ያንንም መሳተፍ ትልቅ ጸሎት ነው። ጥበብ በሰሙነ ሕማማት ዕለት ዓርብ ስቅለት መታሰቢያ ነው። ምዕመናን በሰሙነ ሕማማት የሰሩትን ይናዘዛሉ። ካህናትን በወይራ ቅጠል ትከሻቸው ይጠበጠባሉ። ስግደት ይዟቸዋልና ጥብጣቤው የተገለጸ ምሳሌ ነው። ይህም በስቅለት ቀን የሚፈጸም ስነ ስርዓት ሲሆን ጥበብ ማለት ችቦ ማድረግ ማለት ነው። ይህን የጌታ ግርፋት ያሳያል። ሕዝበ ክርስቲያን በዕለተ ስቅለት ሰግዷል። ሲጸልይ ሲያነቡ ከዋሉ በኋላ ስርዓተ ሕዝቡ ይሆናል። ዓርብ ከ11 ሰዓት በኋላ ስግደት እንዳለ ነም ነም ሰልማ። ይቅርታ እህቶቼ፣ ያው የስራው ባህሪ ስለሆነ ሲጠሩ ያቋረጥኩት። በሕማማት ወቅት የሚሰማ የምንላቸው ከሌላ ቋንቋ የተወሰደ ቃላት ትርጉሙ በግብረ ሕማማት ውስጥ ወደ ግዕዝም ሆነ በኋላ ወደ አማርኛ ሲተረጎም የተቀመጡ የዕብራውያን፣ የቅብጥ እና የግሪክ ይገኛል። እነዚህ ቃላት ትርጉም የሚከተለው ነው። ክራራይሶ ቃል የግሪክ ሲሆን አጠራሩ ኮሪያ ኤሌስያን ነው። ኮሪያ ማለት እግዝእትነ ማለት ሲሆን ኩሪያ ማለት ደግሞ እግዚኦ ማለት ነው። ሲጠራም ክራራይሶ መባል አለበት። ትርጉሙ አቤቱ ማረን ማለት ነው። ክራራይሶ የምንለው በተለምዶ ነው። ይኸውም ክራራይሶ ከሚለው ክራይ ከሚለው ይ፣ ክራራይሶ ከሚለው ደግሞ ኢ በመሰብሰባቸው በአማርኛ ይን ፈጥረው ነው። ናይን የቅብጥ ጥንታዊ የግብፃዊ ቃል ሲሆን ትርጉሙ ማህረን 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 ማለት ነው። አብድኖ የቅብጥ ቃል ሲሆን ትርጉሙ አምላኬ ማለት ነው። አብድኖ ናይን ሲልም አምላኬ ሆይ ማረን ማለት ነው። ታስ የግሪክ ቃል ሲሆን ትርጉሙ ጌታ አምላኬ ማለት ነው። ታክስ ናይትም ማለት ጌታ ሆይ ማረን ማለት ነው። መሳያስ የዕብራይስጥ ቋንቋ ሲሆን ትርጉሙ ሙሴ ማለት ነው። መሳያ ሰናይ ሲልም መሳሃ ሆይ ማረን ማለት ነው። ድሮ ቸር ገዢ ማለት ሲሆን ተሰበጠ ናይነ ማለት ቸር ገዢ ማረን ማለት ነው። እመነስተ መኩሙ እንተ ፈሰለንያ የቅብጥ ቃል ሲሆን ትርጉሙ ተዘከረነ እግዚኦ በውስተ መንግስት፣ አቤቱ በመንግስትህ አሳጥበኝ ማለት ነው። እመነስቲ መግኔ እንተ ፈስሊነሳ የቅብጥ ቃሉ ሲሆን ተዘከርነ ኦ ቅዱስ በውስተ መንግስት፣ ቅዱስ ሆይ በመንግስትህ አስበን ማለት ነው። የቅብጥ ቃሉ ሲሆን ትርጉሙ ተዘከረ እግዚኦ ኩሉ በውስተ መንግስት፣ የሁሉ የበላይ የሆንክ ወይ በመንግስቱ አስበን ማለት ነው። የ41 ስግደት ምን እየተባለ ነው የሚሰገደው? አንድ ክርስቲያን በጾም ጊዜ ከጸሎት በኋላ የጌታን መከራ ለእኛ ያሳየው ፍቅር እያሰበ ከኃጢአት ብዛት ከአምላክ ይቅር ያገኝ ዘንድ 41 ጊዜ እንዲህ እያለ ይሰገዳል። 12 ጊዜ እግዚኦ መሐረነ ክርስቶስ፣ 12 ጊዜ በእንተ ማርያም መሐረነ ክርስቶስ፣ 12 ጊዜ ክራራይሶ አቤቱ ማረን፣ አምስት ጊዜ ሳዶናይ አዶናይ ዶናት አዶን አርዶስ፣ አምስቱ የጌታ ችንካሮች። እንበላ ደዊ ሕማማት እንበላ ጾመ ወደክሙ እመክሙ የም የብጽሖነ ለብርሃን ተንሳኤው እግዚአብሔር በፍስሐ ወበሰላም። ለኦርቶዶክስ ተዋሕዶ ልጆች ምክረ ይሁዳ ይባላል። ምክንያቱም የይሁዳ ሊቀ ካህናት ጽሕፈት ጌታ እንዴት መያዝ እንደሚገባቸው መከራ የጠነቀቀበት ቀን ነውና፣ በዚህ መከራቸው ላይ በጣም ትልቅ ጭንቀት ነበር። ምክንያቱም ወቅቱ የፍስክ በዓላቸውና የሚያስረክቡበት ቀን የተቀረበ በመሆኑ ብዙ ሕዝብም በጌታችን ትምህርት እየተማረኩ ተአምራትንም የሚያደንቁ ስለነበር ሀክታ እንዳይፈጠር ነው። በዚህ ጭንቀት ሳለ ከደቀ መዛሙርቱ አንዱ ኢያስቆሮቱ ይሁዳ በመካከላቸው በሚገኙት የመከራቸው ተባባሪ ሆኖ ጭንቀታቸውን አስወገደላቸው። የሐዲስ ኪዳን ካህናት ምዕመናን በዚህ ዕለት በቤተ ክርስቲያን ተሰባስበው መላ ሰውነታቸው ለእግዚአብሔር አስገዝተው የሞት ፍርድን በማሰብ በማልቀስ ሐዋርያትን ከጌታችን መያዝ በኋላ በሐዘን በፍርሃት እንደነበር እያሰቡ መጽሐፍን በማንበብ በጾም በጸሎት በስግደት ተወስነው ይቆዩና ከ12 ሰዓት በኋላ ወደ ቤታቸው ይሄዳሉ። የመልካም መዓዛ ቀንም ይባላል። ምክንያቱም ጌታችን በዚህ ዕለት በቤተ ስምዖን ዘለምጽ ተቀመጠ ሲል መላ ሕይወቱን ለዝሙት አስገዙት ትኖሩ የነበረችው ማርያም እንተ ዕፍረት ባለሽቶዋ ማርያም ከእንግዲህ ወዲህ በኃጢአት ተበላሽቶ ይኖር የነበረው ሔዋን እንደዚህ መልካም ሽቶ የሚያጣፍጥ ኃጢአትን ይቅር የሚል አምላክ መጣ ስትል ዋጋው እጅግ በጣም ውድ የሆነ ከ300 ዲናር በላይ የሚያወጣ አልብጥሮስ በብልቃጥ የተሞላ ሽቶ ይዞ በመሄድ በፀጉሩ በራሱ ላይ በማርከፍከፍ ስለቀባችው የመዓዛው ቀን ይባላል። የእንባ ቀን ይባላል። ባለሽቶዋ ሴት ማርያም እንተ ዕረፍት በጌታችን እግር ላይ ተደፍታ መላ ኃጢአቷን ይቅር እንዳላት በእንባዋ እግሯን አጥባዋለችና በፀጉሯን በእንባዋ ያጠበችውን እግሯን አብሳዋለችና የእንባ ቀን ይባላል። ክራራይሶ አቤቱ ማረን ይቅር በለን። አሜን። በሕማማት ለምን መስቀል አንሳለምም? ወይም በሕማማት ለምን መስቀል አንሳለምም ወይም አንማተብም? የመስቀል ክብር እና ኃይል የታወቀ ጌታ በመስቀል ከተሰቀለ በኋላ ነው። በሰሙነ ሕማማት ከሰኞ እስከ ዓርብ ያሉት ቀናት የዓመት ፍርድ መታሰቢያ ናቸው። በዚያን ዘመናት ሰዎቹ የመስቀል አገልግሎት እንዳልጀመረ ለማሳየት በሰሙነ ሕማማት በቤተ ክርስቲያን ሥርዓት መሰረት መስቀል መሳለም ሆነ የመማተብ ሥርዓት የለም። በሰሙነ ሕማማት ለምን አንሳሳምም? ይሁዳ ጌታን በመሳም አሳልፎ ሰጥቷል። እኛ እንደ ይሁዳ ክፋት ካለው መሳሳም መለየታችን ለማስረዳት ከዚህ በተጨማሪ ፍጹም ሰላም በዘመነ ፍርድ እንዳልነበር ለማሳየት በሰሙነ ሕማማት እስከ መሳሳም የደረሰ ጥብቅ ሰላምታ የለም። በሰሙነ ሕማማት የሚፈቀድ ሌሎቹ ነገሮች ምን ምን ናቸው? ማንኛውንም ለሥጋ የሚያዳሉ ነገሮችን መቀነስ እና ቢቻል አብዛኛው ጌታችን በቤተ እግዚአብሔር የጌታ መከራን ሕማማት በማሰብ በጾም በስግደት በጸሎት ማሳለፍ፣ በትዳር ያሉ ምኝታ ከመተዋወቅ መታቀብ፣ ቢቻል አመጋገባችንን ከወትሮው መቀነስ። ከሕማማት ከመከራው በረከት ያሳትፈን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን አሜን። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስልጣኔ ተጠይቋል። ይህን ቀን ጌታችን ሰኞ በተናገረው ባደረገው ላይ አይሁድ ጥያቄ ያቀርቡበት እርሱም መልሶ በሚሰጡት ያስተምሩበት ዕለት ነው። በዚህ ምክንያት የጥያቄ እና የትምህርት ቀን በመባል ይታወቃል። በዚህም መነሻነት በቤተ መቅደስ ውስጥ ረጅም ትምህርት አስተምሯል። ጥያቄውም ጌታ ባደረገው ዕጽፈት ቤተ መቅደስ ምክንያት ለጸሐፍትና ለፈሪሳውያን ይኸውም በትምህርት ማስተማር፣ ተአምራት ማድረግ፣ ገበያ መፍታት በምን ስልጣን ታደርጋለህ?
ይህንስ ስልጣን ማን ሰጠህ? የሚል ነበር። የማቴዎስ ወንጌል ምዕራፍ 21 ከቁጥር 23 እስከ 27 ይገኛል። ጥያቄውም ሆነ ረጅም ትምህርት በሦስቱ ወንጌላዊ በሚከተሉት ጥቅሶች ውስጥ ተመዝግቦ ይገኛል። አንደኛ፣ የማቴዎስ ወንጌል ምዕራፍ 21 ከቁጥር 23 እስከ 46 ይገኛል። ሁለተኛ፣ የማርቆስ ወንጌል ምዕራፍ 11 ከቁጥር 27 እስከ 33። ሶስተኛ፣ ሉቃስ ወንጌል ምዕራፍ 20 ከቁጥር 1 እስከ 26። ሐዋርያዊ ቅዱስ ማቴዎስ ወይቤሎሙ ኢየሱስ አማን አማን እብለክሙ መጽሐዊ ወዘመተ ይቀድመክሙ ውስተ መንግሥተ እግዚአብሔር። ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ ቆራጮችና ጋለሞታዎች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል ሲል አስተምሯል። የማቴዎስ ወንጌል ምዕራፍ 21 ከቁጥር 2። እግዚአብሔር ለሀገራችን ሰላም፣ ፍቅር፣ አንድነት ለዓለም ምሕረት ይላክልን። አሜን አሜን። ይሁን ይደረግልን። ጌታችን ኢየሱስ ክርስቶስ የተቸነከረባቸው አምስት ችንካሮች፣ አንደኛ ሳዶር በሚል ችንካር ቀኝ እጁን ቸነከሩት። ሁለተኛ አላዶር በሚባል ችንካር ግራ እጁን ቸነከሩት። ሶስተኛ ዳኖስ በሚባል ችንካር ሁለት እግሩን ቸነከሩት። አራተኛ አደሮን በሚባል ችንካር መሃል ልቡን ቸነከሩት። አምስተኛ ሄርዶስ በሚባል ችንካር ደረቱን ቸነከሩት። አምስቱ የእመቤታችን ሐዘናት፣ አንደኛ ከአምስቱ አንዱ አይሁዳ እንደገደሉ በቤተ መቅደስ ሲማጸን ትንቢት በተናገረ ጊዜ ነው። ሉቃስ ወንጌል ምዕራፍ 2 ከቁጥር 34 እስከ 5። ሁለተኛውም 3 ቀን በቤተ መቅደስ ባጣሁህ ጊዜ ነው። የሉቃስ ወንጌል ምዕራፍ 2 ከቁጥር 41 እስከ 48። ሶስተኛውም እጅህን እግርህን አስረው በጲላጦስ አደባባይ የገረፉህ ግርፋት ባሰቡ ጊዜ ነው። የዮሐንስ ወንጌል ምዕራፍ 19 ከቁጥር 1። አራተኛውም በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደ ሰቀሉ ባሰቡ ጊዜ ነው አላቸው። የዮሐንስ ወንጌል ምዕራፍ 19 ከቁጥር 17 እስከ 22። አምስተኛ ወደ ሐዲሱ መቃብር ወስዶ እንዳወረድህ ባሰቡ ጊዜ ነው። የዮሐንስ ወንጌል ምዕራፍ 19 ከቁጥር 38 እስከ 42። ሰባቱ ተአምራት። ጌታ እኛን ለማዳን በመስቀል ላይ የተሰቀለ ጊዜ የተፈጸመ ተአምራት። አንደኛ ፀሐይ ጨልሟል። ሁለት ጨረቃ ደም ሆነ። ሶስት ከዋክብት ረገፉ። አራት አለቶች አምስት፣ መቃብሩ ተከፈቱ። ስድስት፣ ሙታን ተነሱ። ሰባት፣ የቤተ መቅደስ መጋረጃ ለሁለት ተቀደደ። ሰባቱ የመስቀል ቃላት አምላኬ አምላኬ ለምን ተውከኝ? የማቴዎስ ወንጌል ምዕራፍ 27 ከቁጥር 46። ሁለተኛ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። የሉቃስ ወንጌል ምዕራፍ 23 ከቁጥር 34። ሶስተኛ፣ ዛሬ በገነት ከእኛ ጋር እንድትኖር በእውነት እነግርሃለሁ። የሉቃስ ወንጌል ምዕራፍ 23 ከቁጥር 43። እነሆ ልጆችህ አሁን እናንተ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 26 እስከ 27። አምስተኛ፣ ተጠማሁ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 28። ስድስት፣ አባት ሆይ ነፍሴን በእጅህ አደራ ሰጥሃለሁ። የሉቃስ ወንጌል ምዕራፍ 23 ከቁጥር 46። ሰባት፣ የተጻፈ ሁሉ ደረሰ ተፈጸመ አለ። የዮሐንስ ወንጌል ምዕራፍ 19 ከቁጥር 30። የአምላካችን ቸርነት የእመቤታችን ምልጃ አይለየን። አሜን።
ኪርያላይሶን፣ አማኑኤል ጌታ።